እንቅስቃሴ ሰርተን ከእንቅስቃሴ ተመልሰናል። ሁል ጊዜ እንቅስቃሴ ካደረግን በኋላ የምንበላውን ምግብ ካላየን ወይ ደግሞ ካልተከታተልን እንቅስቃሴ ብቻውን ለውጥ አያመጣም አይደል?
ትክክል።
ስለዚህ ከኬክሮን ጋር እንቅስቃሴ ሰርተን ተመልሰን ለጤናማ ሕይወት ምን አይነት ምግብ መመገብ አለብን የሚለውን እዚሁ ታሳየናለች። አብራችሁን ቆዩ።
እሺ፣ ዛሬ የዶሮ ሰላጣ ነው የምንበላው፣ chicken salad የምንለው ነው የምንበላው ማለት ነው። አብዛኞቹ ነገሮች አስተካክለናቸዋል። እዚህ ጋር ተከትፎ የተዘጋጁ ናቸው። የተቀቀለ እንቁላል አለን፣ የበሰለ ዶሮ አለን፣ ሽምብራ፣ አቮካዶ፣ cucumber፣ ቲማቲም፣ ዘይት፣ ቁንዶ በርበሬ፣ ባሮ ሽንኩርት አለን። ከዛ ደግሞ የገብስ ዳቦ አለን። ያው የገብስ ዳቦ የስኳር መጠኑ ዝቅተኛ ስለሆነ በዛ ላይ ደግሞ complex carb ስለሆነ እሱን ተጠቅመናል ማለት ነው። ሎሚ ያለን፣ እነዚህን ተጠቅመን የሚጣፍጥ የዶሮ ሰላጣ እንበላለን ማለት ነው።
በጣም ርቦኛል ከስፖርት ስለተመለስኩኝ።
እንዳታስቢ፣ ረሃብሽን የሚያስረሳ አይነት የሚጣፍጥ፣ በዛ ላይ ደግሞ ጤናማ ምግባችን ላይ በቻልነው መጠን ከሁሉም አይነት ከካርብም ከፕሮቲንም ከፋትም ከሁሉም ነገር አይነት ያለው ምግብ ሲሆን እኛም የረሃባችን በደንብ ማስታገስ እንችላለን። ከዛ ደግሞ ሰውነታችን ደግሞ ማግኘት የሚገባውንም ማዕድናት ያገኛል ማለት ነው። ስለዚህ ሁል ጊዜ ምግባችን ላይ እነዚህ ነገሮች በሙሉ የተካተቱ ነገሮች ቢሆን የተመረጠ ነው። የተከተፈ ሽንኩርት አለን እዚህ ጋር። ይሄ ማቀላቀያችን ነው። ሽንኩርታችንን እናደርጋለን። ከዛ ቲማቲማችንን እናደርጋለን። ይሄ አሁን በማንኛውም ሰዓት መመገብ እንችላለን። ለምሳሌ እንቅስቃሴ የምናደርግ ከሆነ ግን መፈጨት ስላለበት ይሄ ምግብ እንቅስቃሴ ከማድረጋችን ከ2 ሰዓት ተኩል ከ3 ሰዓት በኋላ ይሄን ከተመገብን ከዛ በኋላ ቢሆን የተመረጠ ነው። ምክንያቱም መፈጨት ይኖርበታል። ተመግበን ወደ መስራት አንችልም። ምክንያቱም የተመገብነው ምግብ digest ስለማያደርግ ማለት ነው። ስለዚህ እንቅስቃሴ የምናደርግ ከሆነ ከእንቅስቃሴ ከማድረጋችን ከ2 ሰዓት ተኩል ከ3 ሰዓት በፊት መመገብ እንችላለን። እንቅስቃሴ ደግሞ already ጨርሰን ደግሞ ከሆነ ያቃጠልነውን ካሎሪ እንደውም ያቃጠልነውን energy የሚተካ ጥሩ አቅም የሚሆነን ነገር ነው። ስለዛ እንቅስቃሴ ካደረግን በኋላ መመገብ እንችላለን። ከዛ ደግሞ cucumber ኣችን አድርገናል። ከዛ ደግሞ የበሰለ ሽምብራ አለን።
አሁን እነዚህ አይነት ምግቦችን ጠዋትም ማታም እንቅስቃሴ የሚያደርግ ሰው፣ ይሄ ለጠዋትም እንቅስቃሴ ለሚያደርግ ማታም ለሚያደርግ ሰው ይሆናል ወይስ የተለያየ ምግቦች ነው መመገብ ያለብን?
ይሆናል። ምንም ችግር የለውም። ምንም ችግር የለውም። ዞሮ ዞሮ ሰውነታችን ማግኘት ያለበትን ንጥረ ነገር ማግኘት በቻልንበት ሰዓት ላይ መመገብ ስለምንችል ጠዋትም እንቅስቃሴ እናደርግ ማታም እንቅስቃሴ እናደርግ ምንም ችግር የለውም። በማንኛውም ሰዓት መመገብ እንችላለን። ግን ያው እንቅስቃሴ የምናደርግ ከሆነ ከማድረጋችን ከሰዓታት በፊት ነው መመገብ ያለብን። ለምን? መፈጨት ስለሚኖርበት።
ካደረግን በኋላስ ምን ብንመገብ ጥሩ ነው? አሁን እኛ ከሰራን በኋላ አይደለም የምንበላው?
አሁን ካደረግን በኋላ እየበላን ያለ ነው። ስለዚህ ይሄ እንዳልኩሽ ፕሮቲንም fat ም carb ም ያለው ሁሉም አይነት ንጥረ ነገር ያለው ምግብ ስለሆነ ያጣነውን ኃይል ይተካልናል፣ ያጣነውን ንጥረ ነገሮች ይተካልናል። በጣም ጥሩና አቅም ሊሰጠን የሚችል፣ muscle ኣችንን build ለማድረግም ሆነ ሰውነታችንን ሊያጠነክርልን የሚችል ግብአቶች በሙሉ ያሉበት ምግብ ነው። ስለዚህ እንቅስቃሴ አድርገን መመገባችን በጣም አሪፍ ነገር ነው ማለት ነው። እሺ፣
እኔ ለመሰለሽ ይሄን ጥያቄ ያነሳሁት አብዛኛውን ጊዜ ጠዋት ስታረጊ፣ ጠዋት ስትሰሪ፣ ጠዋት እንቅስቃሴ ስታረጊ ሙሉ ቀን አለሽ ለመፈጨት ምግቡ።
ባዶ ሽንኩርታችን እየጨመርኩኝ ነው።
ማታ ግን ስናደርግ ወደ መኝታ ነው የምንሄደው። ስለዚህ ትንሽ አሁን እንደማየው ከበድ ያለ ምግብ ይመስላልና ይሄን ይዘሽ ወደ መኝታ መሄዱ አይከብድም ወይ ከሚለው ሀሳብ ነው።
አይከብድም። በነገራችን ላይ አሁን ከዛሬ በፊትም ይሄንን ነገር ተናግሬው ነበረ። ሰዎች እራት ላይ የሆነ ምግብ፣ አሁን አንዳንድ ሰዎች ከባድ ምግብ በልተው እንቅልፍ ላይወስዳቸው ይችላል፣ ሊከብዳቸው ይችላል። እና እንደዚህ አይነት comfort ያለ መሰማት ስሜት ካልሆነ በስተቀር በቀን ውስጥ የምንመገበው ምግብ በአጠቃላይ ነው ክብደት ለመጨመርም ሆነ ለመቀነስ አስተዋጽኦ ያለው። ወይም አንዴ ስለበላ ነው፣ ሶስት ጊዜ ከፋፍለን ስለበላ ነው፣ ምግብ ስለዘለልን አይደለም። በአጠቃላይ የምንወስደው intake ነው የሚወስነው። የመፈጨት ችግር ከሌለብን በስተቀር በማንኛውም ሰዓት ብንመገበው ምንም ችግር የለውም። እዚህ ጋር ደግሞ የበሰለ ዶሮ አለን። ይህንን እንከትፋለን። ዶሮ
ምን አይነት አበሳሰል ነው የበሰለው? የተጠበሰ አይደለም? አይ በተቀቀለ ነው።
ቀቀለ ነው። So በጣም የጥሩ የፕሮቲን ምንጭ ነው ዶሮ። ስለዚህ ምግባችን ላይ ብዙ የተለያዩ ነገሮች እንዲኖሩት ዶሯችንን እንጨምራለን ማለት ነው። የፕሮቲን መጠናችን ከፍተኛ ማድረግ መቻል አንድ የረሃብ ስሜታችንን ይቆጣጠርልናል። ሁለት ደግሞ ጡንቻ ለመገንባትም በጣም ይጠቅመናል። ስለዚህ ምግቦቻችን ላይ በቻልነው መጠን ፕሮቲን እንዳለው እርግጠኞች መሆን አለብን።
እንጀራን ግን ስፖርት ከሰራን በኋላ እንጀራን በተለያየ አይነት በጤናማ መልክ አድርገን ማዘጋጀት አንችልም?
እንጀራው አይደለም ችግሩ፣ ማባያችንን ማስተካከል የምንችል ከሆነ
እንጀራው ብቻውን በራሱ ችግር የለውም።
የጥሩ የፋይበር ምንጭ ነው እንዳልኩሽ እንጀራ። በዛ ደግሞ ለእኛ እንጀራ መተው በጣም ከባድ ነገር ነው እንደ ኢትዮጵያዊ።
በጣም ከባድ ነው። እሱ ነው አብዛኛው ሰው ስፖርት የሚፈራውም እኮ ከእሱ ጋር በተያያዘ ነው።
አዎ ከእንጀራ ጋር ትክክል ትክክል።
አዎ እንጀራ መተው ስለማይፈልግ።
አቮካዶችን እየጨመርኩኝ ነው። አያምርም ከለሩ?
በጣም።
ስታዩም ወደሹ፣ ስትበዩም ጣፍጦሽ።
ሁሉን ነገር ያሟላ ይመስላል። ሁሉን ነገር ያሟላ ይመስላል።
አዎ፣ ሁሉም ነገር እንዳልኩሽ አጥንታችንም ጠንካራ እንዲሆን፣ ጡንቻችንም እንዲገነባ እነዚህ አይነት ምግቦችን ማናገኝ ከሆነ፣ ሰውነታችን የምናስርበው ከሆነ፣ ክብደት ለመቀነስ በሚል
የሚቀጥለው ቀን አቅም አይኖረንም ለመስራት።
እሳቤ ምግብ በቂ የሆነ ንጥረ ነገር ማንሰጠው ከሆነ ትርጉም የለውም። አንድ አቅምም አናገኝም እንቅስቃሴውን ለመስራት፣ ሁለት ደግሞ ሰውነታችንን ማግኘት ያለበትን nutrition ስለማያገኝ ይጎዳብናል ማለት ነው። ወይም ደግሞ ሌሎች ለተያያዥ በሽቶች እንዳረጋለን። እሺ፣ ሰላጣችንን እንጨምራለን። የታጠበ ሰላጣ ነው ያለን። ዝም ብለን ለአይነት ነው የምናደርግበት። ባይበዛም ምንም ችግር የለውም። ምክንያቱም ብዙ ነገሮች አሉት እንደምታዩ።
አብዛኛውን ጊዜ ግን ሰው መቀነስን ሲያስብ ሰላጣን ብዙዎቻችንን እንፈራለን፣ እኔንም ጨምሮ። እና ሰላጣ ብቻውን መብላት የእውነት ይሰለቻል አይደል?
በጣም ይሰለቻል።
አዎ።
ምንድን ነው መሰለሽ፣ አሁን ብዙ ጊዜ ሰዎች ለመቀነስ በሚል እሳቤ ሰላጣ ብቻ ይበላሉ ብቻ ሳይሆን እኔ እንደዛ አድርጌ ነበረ። ሰላጣ ብቻ ለተከታታይ ለብዙ ጊዜ በልቻለሁ። በዛ ምክንያት አሁን ለሰላጣ ያለኝ ፍቅር አሁን እንደዚህ ከተለያዩ ነገሮች ጋር ሲሆን ተመልሼ መመገብ ጀመርኩ እንጂ ሰላጣ ሁላ አቁሜ ነበረ።
አዎ፣ እኔም በጣም የምፈራ ሰው ነኝ እና ብዙ ሰው ለመቀነስ ሲያስብ እንደዛ ይመስለዋል።
ይሰለቻል። እንደዛ አይደለም። አሁን ሰላጣ ብቻ እየተበላ መኖር አይቻልም። እንቁላል አለን። እንቁላላችን ሳህናችን ላይ ማድረግ እንችላለን፣ ወይም ደግሞ እዚህ ላይ ከላይ እናደርገዋለን።
ብረት የሚሰሩ ሰዎች አብዛኛውን ጊዜ ምን ያለው መሰለሽ፣ እንቁላል፣ የተቀቀለ እንቁላል፣ አንድ እንቁላል፣ ሁለት እንቁላል ሲበሉ ያለው፣ እንዲሁም ያልተቀቀለ ጥሬ እንቁላሉ ሲጠጣ ያለው እሱ ጥቅሙ ምንድን ነው?
በነገራችን ላይ እንቁላል በጣም ከፍተኛ የሆነ የፕሮቲን መጠን አለው። ስለዛ እሱን የፕሮቲን መጠን ደግሞ እንዳልኩሽ አንድ ጡንቻችንን ለመገንባት ይረዳናል። የረሃብ ስሜታችን ያረካልናል። ቶሎ የመጥገብ ስሜት ይሰማናል። ከዛ አንጻር ነው ምግባችን ላይ ደግሞ እኛ አሁን እየተጠቀምንበት ያለው እንዳልኩሽ ጥሩ የሆነ የፕሮቲን መጠን ስላለው እሱን እንድናገኝ የሚያህል ነው። እንዳልኩሽ በምግባችን ላይ በሙሉ ከሁሉም አይነት ከቅባቱም፣ ከፕሮቲኑም፣ ከካርቡም ከሁሉም አይነት ነገር ማግኘት ይኖርብናል። ለዛ ብለን ነው። እሺ፣ ሎሚያችንን እዚህ ጋር አድርገናል። ከዛ ዘይታችንን እንጨምራለን። የዘይት መጠናችንን መቆጣጠር አለብን። እቺ የሻይ ማንኪያ ስለሆነች ነው። ከዛ ጨው አለን።
ጨውም አትብሉ ይባላል። ነጭ ነገሮችን በሙሉ አቁሙ ይባላል።
አትብሉ ሳይሆን አታብዙ ነው። ያው ጨው taste የሚሰጥ ነገር ነው።
ለመቀነስ
ጨው ከሌለው ምግባችን አይጣፍጥልንም።
አትጠቀሙም ይባላል። ግን ሙሉ ለሙሉ
ቢቻልማ ጥሩ ነበረ። ካልበዛ ችግር የለውም። አዮዲን የምናገኝበት ነው፣ የአዮዲን ምንጭ ነው። ስለዚህ መኖሩ ምንም ችግር አይኖረውም። ግን ደግሞ መጠኑ ከበዛ እንዳልኩሽ olive oil ነው የተጠቀምነው።
ማንኛውም ሰው
በነገራችን ላይ እኛ አንድ ጥሬውንም ስለምንበላ፣ ሁለት ደግሞ olive oil የተሻለ ነገር ስለሚኖር ሎሚያችንን ከዛ ደግሞ ቁንዶ በርበሬ፣ ጨው፣ ዘይት አድርገንበታል እንደ ማቀላቀያ እንዲሆነን ማለት ነው። ስለዚህ ይሄንን እላዩ ላይ
እኔ ሰላጣ አድናቂ አይደለሁም እውነት ለመናገር ብዙ በልቻለሁ።
እኔም አይደለሁም በነገራችን ላይ እንደነገርኩሽ ነው። ብዙ ጊዜ ሰላጣ ተመግቤ ስለነበረ በጣም ነው የሚያስጠላኝ።
አዎ።
ግን እንደዚህ ሲሆን ይሄ የተለየ ሰላጣ ነው፣ በቃ ታየዋለሽ። በደንብ አቀላቅለነዋል። ከዛ እንቁላል አለን። እንቁላላችን እንዳይፈርስብን ብዬ ነው፣ like የተቀቀለ እንቁላል ስለሆነ አሁን ከጨመርነው ይፈራርስብናል። እንደዛ እንዳይሆንብን ብዬ ነው።
ስለዚህ ከላይ ነው የምትጨምሪው።
ስለዚህ አሁን ከላይ ጨምረዋለሁ ማለት ነው። ሁለት ስለሆነ ሁለት እንቁላል እንጨምርበታለን። የተቀቀለ እንቁላል ነው።
የምግብ portion ወይ ደግሞ የምግብ መብላት ያለብሽን መጠን እንዴት አድርገሽ ነው የምታውቂው? አንድ ሰው ለምሳሌ የኔ የመፍጨት በቀን ውስጥ መፍጨት የምችለው ካሎሪ እና የሁሉም ሰው የተለያየ አለው እና የምግብ መጠንሽን በምንድን ነው የምትለኪው?
አየሽ፣ አሁን እኔ መጣሽልኝ።
ወይ portion ኑ?
የባለሙያ እርዳታ ማግኘት የሚችሉ ከሆነ እሱ ጥሩ ነው የሚሆነው። በቀን ውስጥ ምን ያህል ካሎሪ መመገብ እንዳለባቸው እሱን እንዴት ማወቅ እንደሚችሉ ሊያስተምራቸው ይችላል። ግን እሱን ማግኘት ደግሞ ማንችል ከሆነ ሰውነታችንን መረዳት ነው ዋናው ቁልፉ፣ ሰውነታችንን መረዳት መቻል ነው። ቶሎ ቶሎ የመራብ ስሜት የሚሰማን ከሆነ እንትናችን መጠናችንን እየተቆጣጠርን ቶሎ ቶሎ መመገብ እንችላለን። ያን ያህል የመራብ ስሜት ማይሰማን፣ አንዴ ከበላን በኋላ ረጅም ጊዜ ደግሞ ማቆየት ደግሞ የምንችል አይነት ደግሞ ከሆነ በቂ ነው እስከምንለው ነገር ተመግበን ሁለተኛ ጊዜ እስከምንመገብ ድረስ መቆየት እንችላለን ማለት ነው። ግን ቶሎ ቶሎ የሚርበን ደግሞ ከሆነ መጠናችንን እየቀነስን የምንመገብ ከሆነ መብላት ካለብን ወይም ከመጠናችን በላይ አንበላም ማለት ነው።
መልካም ማዕድ።
መልካም ማዕድ ላንቺ። ቀምሰሽው ምን እንደምትይኝ ማወቅ እፈልጋለሁ። እንዴት ነው?
በጣም ቆንጆ ነው። እውነት ለመናገር እኔ ዶሮ እንደዚህ ሆኖ በ grilled ምናምን ወይ ደግሞ fried ሆኖ ካልሆነ በስተቀር salad ላይ በልቼ አላውቅም ነበረ።
አዎ
አሁን ግን በጣም ወድጄዋለሁ። ቆንጆ ነው።
አሪፍ ነው አይደለ?
ሁላችሁም ሞክሩት። ቆንጆ ነው።
እኔ ከስፖርት መልስ ኬክሮን እንደዚህ በ chicken፣ በእንቁላል፣ በአቮካዶ የተለያዩ ነገሮች ያሉት ምግብ ሰርታ እየበላሁ ነው። የቅዳሜን ከሰዓት የጤናማ ህይወታችን እስካሁን ያያችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ኬብሮን ስለመጣሽ
እኔም በጣም አመሰግናለሁ።
ሌሎች የቅዳሜ ከሰዓት ፕሮግራማችን ይቀጥላሉ። እኔና ኬብሮን ደግሞ መብላታችንን እንቀጥላለን።